የአዲስ ምዕራፍ ሰዓታችን ላይ ደርሰናል። ቃል የዛሬው ባለ ታሪክሽ
በብዙ ውጣ ውረድ ውስጥ እያለፉ ያሉ የእናትና ልጅ ታሪክ እና ያዘጋጀ ነው። ሙሉውን ታሪክ ከቪዲዮ አይተን እንመለሳለን።
አስልፈ ያሰፋ እባላለሁ። ተወልጄ ያደግኩት ሀገረ ማርያም ሾላ ገበያ ነው እና በዛም ያው ዘመዶቼ ያው አሳድገውኝ በ24 አመቴ ያው ድረውኛል። ያው ትምህርትም የለኝ፣ ያው አባቴም ያው ገበሬ ነው። እንዳለ ሴት አምስት ሴት ነን፣ አምስታችንም አልተማርንም። ያው በዛ ሰዓት ያው ዳረኝ። ሲድረኝ ያው ያገር ልጅ ነው እሱም፣ እኔም መሬት አለኝ እሱም መሬት አለው። በዛን ሰዓት ያው ዳሩኝ፣ ያው ገባሁ። በገባሁበት ሰዓት ግን እሱ ምንም የለው እኔ ምንም የለኝ። ያው መሬት አለን እንጂ አባቴ ነው የሚጠቀምበት፣ እሱም እናቱና አባቱ ናቸው የሚጠቀሙበት። እሱም ለእናት አባቱ ገበሬ ነው፣ ምንም ያልያዘም። ለእናት ለአባቱ ነው ያ ምርት የሚገባው ማለት ነው። ምንም ሳይዝ ነው። እኔም ለእናት ለአባቴ ነው ያ እህል የሚገባው ማለት ነው። ምንም ሳልይዝ ነው ስንገናኝ ማለት ነው። እንደውም አቶ በተውሶ ነጠላ በእናቱ ነጠላ ነው ወሰደኝ። ለምን ለእናት ለአባቱ ነው የሚያገለግለው። እና ያው ተወሰነም ያው በሰራንበት የሱን መሬት እና የኔን መሬት የሱ 4 ጥማድ የኔ 4 ጥማድ 8 ጥማድ ነው እንግዲህ መሬቱ። ያንን አገናኝተን ስናርስም ምንም ስንል እነኚህ ልጆች ያው መጀመሪያ ሴት ልጅ አለች፣ ሁለተኛ ደግሞ የዚህ በላይ ልጅ አለ። አሁንም ይሄ ይኸው ሶስተኛ ነው። አሁን ደግሞ ህጣን አለችኝ። ግን በኋላ ልጆቻችንም ችግርም ሲይዘን ልጆቻችንም እየደረሱ እያሉ የመጀመሪያ ልጄ ያው ነግሬሻለሁ፣ መጀመሪያ ሴት ልጅ ቀጥሎ ወንድ ነው። የቀጣይ ወንዱ 20 ዓመት ሆኖታል። ሴቷ ልጅ ደግሞ ዩኒቨርሲቲ አዋሳ ላይ ነኝ። ዘንድሮ አዋን ሰኔ ላይ ተመራቂ ነኝ። እና ይሄ ደግሞ በዛ ላይ እየተወለደ ነው፣ ስምንተኛ ክፍል ነው። ያው ስምንተኛ ክፍል ሲማር ያው ጥቅምት ገብርኤል ማመር አለብኝ አቢ ቆርቆሮ ቤቱን ጠራርጊና ያዝና ሄደ አህያ አልኩት። ያው ያን ቤት ጠራርጎ ይዞ ሲሄድ እሱ ያን ጀሪካን ቀርቶ አስቀምጦ ቆይቶበት ይመጣል አባቱ ማለት ነው። ከዛ እዛው መሄና መንገድ ተገናኙበት ይረግጠዋል። ከዛ ጎረቤት የማይቶታል እዛ ይረግጠዋል። ከዛ በዛው ድንጋይ ወግቶኛል ይላል እዛ ሲረግጠኝ። ከዛ ደግሞ እንደገና ያንን ጀሪካን ይዞ እዛው ተሄዶ ልጅ ይዞ መጥቶ ማታ እግሩን ዘርግቶ ተቀምጧል። እንዴ አቢ ምን ሆነሃል? እግርህን የዘረጋኸው እግርህን አሰብስብ ስለው በእጁ ሰበሰበው፣ በእጁ ይዘረጋዋል፣ በእጁ ይሰበስበዋል። ምን ሆንክ ስለው እንባው ቅርር ቅርር ይላል። እንግዲህ ለምንድን ነው እንዳታዋራ ተብሏል። ከዛ እንባው ቅርር ቅርር ይላል። እንደዛው ሲሰበስብ እንደዛው ሲዘረጋ ከዛ ትምህርት ቤት እውነትም ተተማሪ ተጣልቶ እንደው ብዬ ሄጄ ስጠይቅ እሱ ተተማሪ አይጣላም አሉኝ መምህሮቹ ማለት ነው። ጓደኛም ስጠይቅ እሱ ጓደኛም አይጣላ ልጅቱ ተሰው ጥላ አያውቅም አሉኝ። ከዛ አሁንም ጎረቤት ስጠይቅ እዛው ጎረቤቶቻችንም እንደዛ አሉን እንደዛው አሉኝ። ከዛ እንደዛ ደግሞ እግሩን አንዳንዴ እየጠለፈ ይጥለዋል ከዛን ጀምሮ ማለት ነው። ከዛ ደግሞ ለትሳስ ስላሴ ማታ 11 ሰዓት ከትምህርት ቤት ሲመጣ መክሰስ ሰጥቼው 11 ሰዓት ላይ የቢቃላ ሄዶ ትሳስ ነው እንግዲህ እዛ ቢቃላ ሄዶ ሊረዳው ሄደ። ሊረዳው ሲሄድ እኔ የመታሁ ብቻ ነው ተማሪም ደግሞ ነው በላውጣ ብሎ የብረት አለንጋ አጥፎ እዛ ይቀጠቅጣል። አባትየው ማለት ነው። ብቅ ስል እዛ ይቀጠቅጣል። እኔም ሲሄድ ያለንጋ ለእኔም ተረፈኝ፣ እኔም ተመታሁ። ከዛ ልጁ ሸመቀቀው እግሩን። ከዛ ወዲያ ቤት ተቤት የማይወጣ ምንም አይል። ያንንም የመጀመሪያውን ዱላ ተናገረም ትሄ በላይ ድረስ ንርት ብሏል፣ ብጥብጥ ብሏል። ያንንም አላሳየ እንዳታወራ ስለተባለ ማለት ነው። ያን ጊዜም አይኔ ስላየ ነው። ከዛ አሺ አመጣሁ። አሺ ሳመጣ ደግሞ አሺው አንተስ እንደመታኸው ብታሳሸው፣ አንተስ እንደተመታህ ለእናትስ ብትናገር ይሄ ነገር ወደ ካንሰር አዙሮታል፣ ደሙ ረግቷል። ስትወድቅ ምንድን ነው የመታ ሲለው ድንጋይ በቃ የጥንት ካንሰር አድርጎበታል ልጅቱ። ቶሎ በሉና ጥሩ ሐኪም ውሰዱት አሉ አሹ ማለት ነው ሲል ደብረ ብርሃን ዶክተር ይዞ ሄዱ። ይዞ ሲሄድ አይማ የአጥንት ካንሰር አድርጎበታል፣ ይሄ ወደ ካንሰር ዞሯል ብሎ 55 ክኒን ሰጠው። 55 ክኒን ሲሰጠው 50ውን አምስቱ ሲቀር 50ውን ክኒን ሲወስድ ወዲያው ባሳለ ባሳለ ሲሄድ ደግሞ አይ ወደ ግሉ ለቀቀኝ። ተደብረ ብርሃን ወደ አዲስ አበባ ለቀቀኝ። ወደ ግል ማለት ነው። የግሉ ወደ ግል ሲለቀኝ ከዛ ደግሞ ወንድሜ አዲስ አበባ ላይ አንድ ወንድም አለኝ። እኔ ተሞተ ተመሄናው ወድቆብኝ ነው ብሌ ላሳክመው አለኝ። ከዛ እውነትም እሱ ልጄ ነው ከመሄናው ወድቆብኝ ነው ብሎ አሳከመው። ሐኪም ቤቱን እንኳን እኛ አላውቀውም። እሱ ከፍሎ አሳከመው። የመንግስት ነው፣ ብዙ ገንዘብ አይፈጅም። እዛ ሲያሳክመው ራይ ሲያነሳው እንዲህ ሲያሳየን ይንጠባጠባል እንደ ጥቁር ነገር ማለት ነው። ይህ ልጅ ለምን እንዲህ ያቆያችሁት? ይሄ ወደ አጥንት ካንሰር አዙሮታል በቃ ብሎ እሱ ደግሞ 40 ክኒን ይሰጠን። 40 ክኒን ሲሰጠን ያንን 20ውን ክኒን ስትወስድ ባሳለ። ከዛ ደግሞ አይ በቃ ብሷል ይሄ ልጅ ደብረ ብርሃን በእንትን እንሂድ ተባለ። በዚህ በጤና ምድብ። ከዛ አዲስ ደብረ ብርሃን እዛው ሾላ ገበያ አስጣፍንና ደብረ ብርሃን ወጣን። ደብረ ብርሃን ስንወጣ ደግሞ ከዛ እውነትም ወደ አዲስ አበባ ደግሞ አጥንት ሆስፒታል ብቻ ለቀቁን። አጥንት ሆስፒታል ብቻ ሲለቁን አጥንት ሆስፒታል ደግሞ አነሳና መልሶ ወደ ደብረ ብርሃን ለቀቀን። ደብረ ብርሃን ደግሞ አዩና ማለት ነው አይ በቃ ይሄ እኛ ነካነውን ጥቁር አንበሳ አይነካም፣ ወደ አጥንት ካንሰር አዙሮብሃል፣ ጥቁር አንበሳ ሄዱ አሉ። ከዛ ገንዘብ ስላጣ ወደ ሾላ ወረድሁ፣ ወደዛ ወደ ሀገራችን ወደ ገረ ማርያም። ከዛ በቃ ታዲያ ጥቁር አንበሳ ይሄድ ብለዋል እንሂድ ስለው አይ ሬሳ ማሸሽ ነው አይሄድም አለኝ። ለአባትየው 5 ሽማግሌ ልኬበት ሬሳ ማሸሽ ነው አይሄድም አለ፣ ከለከለ። ከዛ ክርስትና አባቱ 10,000 ብር ሰጠኝ። ከዛ ደግሞ የእህቴ ልጅ 3500 ብር ሰጠችኝ። የወንድሜ ልጅ ደግሞ ኮንትራት ይዞ ጥቁር አንበሳ ደረሰኝ። ከዛ እዛው ጥቁር አንበሳ ደግሞ ማለት ነው የኮረና ሰዓት ስለሆነ 3 ጊዜ የኮረና አስገቡኝ። ሽንት ቤትም አልገባም አለኝ። እንዴ ልቻለው እግሩን ተአምበላ ያበጠ እንደገና ደግሞ የሚረዳ የለም። ኮረና ደግሞ እዛ ውስጥ ለሰው ለሰው አይራዳም። ከዛ ውጭ አሉኝ። ውጪ ተኮረና ውጪና አፍሽን በሁለት ማስክ አፍኝና የልጅሽንም በሁለት ማስክ አንቺንም በሁለት ማስክ አፍኝና ሀገርሽ ግቢ አሉኝ። ተኮረናው ማለት ነው። የሆነ ሰውዬ እሳቸው ተፊት እግሩን ታቀፉልኝ፣ ይሄ ከኋላ ታቀፍኩና ወጣሁ። ከዛ የተወሰኑ ታማሚዎች የተወሰነ ገንዘብ ሰጡኝ። እውነትም ዶክተሮቹም እዛው ነርሶቹ ማለት ነው ኮረና እንትን ባዮቹ ተከታታዮቹ የተወሰነ ገንዘብ ሰጡኝ ማለት ነው። ከዛ ራይት ጠሩልኝ። በራይት እንትን መናኸሪያ ላምበረት ገባሁ። ከዛ ያንን ማስክ አድርጌ ማለት ነው የሀገር ሾፌር አገኘሁ፣ ወሰደኝ። ቤት ያሳረፈኝ። ቤት ደግሞ ሳርፍ ማለት ነው ቤት እሱ ማህበሩ ስለሄደ ሚካኤል ቀን ቤት የደረስኩት። ከዛ ባህር ዛፍ ውስጥ አስገቡን እና ተኛን። እዛ ማታ ሲገባ ገባን ቤት። ሰው ደግሞ ተኮረና ነው ወጡ ስለተባለ ሸሽቶናል እንግዲህ። ከዛ ገባን እውነትም። ከዛ ወዲያ ደግሞ ያው እንደምንም ያው ወንድሜም አለ፣ ወንድሜም ላምም ተሸጠችና ተመልሰን መጣን። ያው ግንቦት 15 ኦፕሬሽን ሆነ። ኦፕሬሽንም ስኮን ልጃችሁ ደክሟል፣ ተንቅልፉም ተማደንዘዣውም ላይድን ይችላል፣ ላይነቃ ይችላል፣ ሊነቃም ይችላል አሉ። ከዛ እውነትም ኑ ፈርሙ ሲባል ያው አባቱ በግድ ተለቀዋል፣ ፈረመ። እኔ ግን ልጃችሁ ሊነቃም ይችላል ላይነቃም ሲል ይችላል ሲሉ እዛው ጋር ፍርጥ ነው ያልኩት። ከዛ ዶክተሩ መጣና ጥላዬ እኮ ተንቅልፉ ነቃልሽ አለኝ። ሴቷም ዶክተር መጣይና ልጅሽ እኮ ተንቅልፉ ነቃልሽ ዳነልሽ አለችኝ። ከዛ እውነትም አልመሰለኝ። ከዛ አይ እሺ እስቲ እኔ እውነት ተሆነ እያልኩ ሳዳምጥ የሆነ ካርቶን ነገር እንደዚህ እንትን ብለው እግሩን ቆርጠው እንደዛ አድርገው እየገፋ መጣ የሆነ ሰውዬ። ከዛ ጥግ ቦታ ካርቶኑ ብድግ ሲያደርገው እግሩ መጣና ፊት ይዠቅ አለ። ወይኔ የኔ ልጅ እግር ነው ይሄ፣ ይሄን ያህል ተገንጥሎ የኔ ልጅ አልዳነም በቃ ቁቁ አልኩ ስል ሰውየው ንቅጥ አለ። ከዛ አስታማሚዎቹ ደግሞ እዛ ይተባበራሉ። እቅፍ ድግፍ አድርጉና የአንቺ ልጅ እግር አይደለም ይሄ የሌላ እግር ነው አሉኝ። እሱ የኔ ልጅ እግር ነው ቀይ ነው የልጄን እግር አጣሁ ስላቸው የአንቺ ልጅ እግር አይደለም አሉኝ። አይ እስቲ ይሁን እያልኩ ስል ማታ ያው ጠዋት 2 ሰዓት የገባኝ 12 ሰዓት ልጃችንን ብቅ አረጉት እለዋለሁ። ከዛ እውነትም ተረከብን። ስናስታምም ስናስታምም አሁን ይሄ ስንደርስ ደግሞ እንደገና አሁንም ዕዳ የአንድ 20,000 ብር አለ። ያው እንደነገርኩሽ 10,000 ብር የክርስትና አባቱ ነው ያመጣው፣ በሰው ገንዘብ ነው። ወዲህ ጤና ምድብ አለ። አሁን ደግሞ ያው ተፋሲካ ወደዛ ማለት ነው ተፋሲካ ወደዛ ካርድ ሰጥተውታል። ያቺ ሴቷ ልጄ ነች የመጣችው ይዛው ማለት ነው። እና እሱ አባቱ ተገፋፉና መጡ። እኔ ቤት ያው ህጣን ልጅ አለኝ ቀረሁና እኔ እነሱ መጡ። ልጅቷ ልተካልሽ አለችና ተትምህርቷ ስለመጣኝ ማለት ነው። ከዛ መጡ። ያው እሷ ደግሞ ወደ ትምህርቷ ሄደ። ያ ልጅ ደም ያስተፋው ጀመር ከፋሲካ ወደዛ ማለት ነው። ሲያስተፋው ይሄ ልጅ ቀጠሮ ሳይደርስ የሚሰማ ነገር ካለ እና ብለውኛል ብሏል። ካርዱም ይኸው ቀጠሮ አለው።
አሁን ይሄው ደም እያስተፋው ነው ይሄድ ስለው አይሄድም ዶክተር በቅቷል ብሏል አለ። አንተ ድሮውን ፈርመህ ያስገባኸው በአንተ መንስኤ እንደዚህ ሆነ ይሄ ልጅ ደግሞ ፈርመህ ያስገባኸው ተኦፕሬሽን አይወጣም ብለህ ነው? ኦፕሬሽን ውስጥ እንዲቀርልህ ነው? አሁን በቃ የምትለው ደግሞ አሁን እንዲሞት ፈልገህ ነው አልኩት። አይ በቃ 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 ብሏል ዶክተር በቃ ብሏል አለኝ። እንዴ ነፍሴ እያለ ይሄ ልጅ ሕክምናውን ሳያላስጨርስ አላቆምም አልኩት ስለው በቃ ዱር ቤት ያለ ማታ እራቱን እየበላ ይሄዳል፣ ቀንም እንደዛው የትም ይውላል። ልጆቹ ተማሪ ናቸው፣ እሱን አስታማሚ ነኝ፣ ከብቶች አሉ። በቃ ይፈጣሪ ክርስቶስ እንደዚህ ነው እያልኩ ማለት ነው። እንደዛው ተቀምጠን ደግሞ እንደገና እዛው ቤተኛ እንደ ወደቀ ቁና ጥሎኛል። ተፍርድ ቤት ጭርሱ ማገጃ መጣ ሀብቱ ማለት ነው። ያው ፋሲካንም መዋሊያ ጠፍቶ ያው ወንድሜ 1 ኪሎ ስጋ ሰጠኝ። በዛው አልን። ከዛ ደግሞ ተፋሲካ ውጪ ያው ደም እየተፋ ማለት ነው። ፋሲካም አለፈ። ታለፈ ወዲያ አመት ባሉ ያው ፍርድ ቤቱ እንትን ሲል አንድ ጭነት ስንዴ፣ አንድ ጭነት ጓያ፣ ይሄን ሁለት ጭነት እህል ይሸጥና አሳክሙ አለ። ከዛ ያ ሁለት ጭነት እህል ተሸጠ። ትራንስፖርት ነው የሆነው። ምንም አልሰራ። ቀጠሮ አስይዤ ካርድ ቤቷ ለምነው በልመና ቀጠሮ አስይዤ ሄዱ። እንደገና አሁንም በፍርድ ቤቱ አንድ ላም ተሸጠ። መጀመሪያ ሽማግሌ አንድ ላም ተሸጦ ይሄ ልጅ እንዲታከም አለ እና ፍርድ ቤቱ ማጠደቀው ያንን ያቺ ላም ሁለት ጊዜ አሳከመችው። 20 ሺህ ብር ነው ያወጣችው። እንደገና በቃ አለቀ። ከዛ አሁንም ይኸው እንደገና ተዛ ወደዚህ ይኸው እየለመንኩ ነው የማሳክመው። በቃ እንደገና አሁንም 6,000 ብር ከበድሬያለሁ። እንደገና ማሳከሚያ ማለት ነው። ከዛ ተላማ ወደዚህ አሁንም ይኸው ካርድ ቤቷ ከሰኞ እስከ ዓርብ ድረስ ካርድ ቤቷ ለምነው ታማሚ አስታማሚ ለምነው አሰነበቱን። ዓርብ ዕለት አገር የገባሁ እንደገና ደግሞ ይኸው ዛሬ ተመለሱ። ባለቤቴ ይሄን ያህል ጉድ ልጁን ይሄን ያህል የፈጠረውን ልጅ አሁድ ማን የዘራው ማን ይሰበስባል? ማን የወለደው ማን ይሰበስባል? ስለዛ እሱ ግን እንደወለደው ሳይሆን እንደ ምናምን ነገር ወርውሮት እንዲህ አበላሽቶት ጥሎት ሄዷል። የራሱን ገንዘብ አሽሽቶ የኔ ገንዘብ ግን ማስተዳደር አልቻለም። አዎ ፖሊስ ጣቢያም እኔ መንግስት ይረከበኝ ይህ ልጅ አፍኛ አልገልም ብሌ ፖሊስ ጣቢያ ማስረድቼ ፖሊስ ጣቢያ 3 ቀን አስረው ምንም የለኝ አላሳክምም አለ። ስንት 3,000 ባህር ዛፍ ተካፍለናል። እኔ ግን የራሴ ድርሻ ሸጬ ጨርሻለሁ። የሱ ዛፍ ግን ተቀምጧል። ገለባም 16 ሸጧል። አሁንም አንድ ክምር ገለባ አስቀምጧል። ስለዛ በሬም 40,000 ብር ሸጧል። ገና መለያየታችን ነው። ይሄ ሁሉ ገንዘብ ማለት ነው። ፈረስ 2,000 ብር፣ ፈረሷ 2,000 ብር ነው የተሸጠችው። ፍየል ሙክት ፍየል ማለት ነው። ሙክት ፍየል አንዱን ሙክት ተዘመዶቹ ጋር ዶ በላ። እኔ ግን ልጅ ማሻከም ያጥቻለሁ። አንዱ ፍየል ሸጠ። ፍየሉን ስንት እንደሸጠ አላቅም። በፍርድ ቤት ግን ሞተ አለው። ሞተ። ሁለት ፍየል፣ አንድ ፍየል አርዶ አንድ ፍየል ሸጦ ሁለት ፍየል ሞተብኝ፣ አንድ በግ ሞተብኝ ሲለው የሆድህ ተንኮል ያስገደላቸው አለው ፖሊስ ጣቢያው ማለት ነው። እና ይሄ ሁሉ ነገር ስለደረሰው እህል ግን እኔ ጥቁር አንበሳ ስመላለስ ውጭ ነበር ጎተራው ማለት ነው። ውጭ ሆኖ ጎተራው ማለት ነው። ለሽማግሌዎች እቤት ይግባ፣ እኔ ጥቁር አንበሳ ተመላላሽ ነኝ፣ እሱ ያለው በውጭ ነው፣ ስለዛ ቤት ይግባ ስል እኛ የሰው እህል አስገቡ አልተባልንም አሉ። እሱ ግን ጭጭ አለ፣ ለማፈስ እንዲመቸው ማለት ነው። አራት ጭነት እህል ነው ተህል አይነት የተሰጠሁት ማለት ነው። ተውጭ አልቋል፣ ተጎተራ ውስጥ ማለት ነው። ይህ ነው እሱም ባይጠብቅ እንቅልፍ ነው የሚይዘው፣ የልጅ እንቅልፍ ነው። ስለዛ ጨርሶ አግዟል። ለእሱ አራት ለእኔ አራት የእህል አይነት ደርሶናል። እንደገና አሁን ለታም በፖሊስ ጣቢያ ይረከበኝ ብል እሱ አንድም ፈርሞ ይረከበኝ ተጨርሰ የሚጨርሰው ምንም ያድርገው ይፈርምና ይረከበኝ በእናንተ ፊት ብል እንዲህ እግሩን አሳጣው ደግሞ ነፍሱን ያሳጣው አለ ፖሊሱ ማለት ነው። ስለዛ ማለት ነው የሚያስተምረው አዎ ትምህርቱም ላይ ጎበዝ ተማሪ ነበር። ከስምንተኛ ክፍል ነው ያቆመው ማለት ነው። እሱን ቢሆን ትምህርቱን የሚያስተምረው የሚያሳክመውም አርፌሻንም የሚጨምርለት ቢያገኝ እንዲህ አስረክባለሁ እንጂ ይኸው 2 አመቱ ከኔ ጋር እያለቀሰ የእሱም አይምሮ የኔም አይምሮ ነው የሚበላሸው። ስንት ልጅ ነው የማስተዳድረው? አንደኛዋ ህጣኗ ልጅ ከሰኞ ዕለት እስከ ዓርብ ዕለት እዚህ መጥቼ ማለት ነው ወድቃ ይሄ ራሷ ምንም የለ። አሁን ራሱ እየታከመ ነው። ዛሬ ራሱ ማለት ነው ልጅቷ ትምህርት ስላልሄደ አደራሽን ይሄ ልጅ እንዳታቋርጭ ቁስሉ እንድታጠራርግለት ብያን የመጣሁት 3 አመቷ ነው። ለሁለት ልጄ 450 ብር ነው የሚቆረጥልኝ። ሌሎችን እኔ ነኝ የማስተዳድረው። እድሜያቸው አልፏል፣ እድሜያቸው አልፏል ተብሎ እኔ ነኝ እንትን የምለው። አንደኛዋም ሐዋሳ ተማሪ ነኝ። እሷም እንጃ እንዴት አድርጌ እንደምትሄድ እስካሁን ድረስ አልሄደችም። እሱም የራሱን ገንዘብ አሸሼ ያው መቼም እንደገና ደግሞ መቼም በራሱ ገንዘብ የራሱን ኑሮ ያመቻች ጀመር። እኔ ግን ልጆችን ይዤ ፈስሻለሁ። አምላክ ታለ ደግሞ ፈጣሪ እንግዲህ እንዳደረገ ያድርገን የእኛን መጨረሻ ማለት ነው።
እኔ ሉሊት ወንድሙ እባላለሁ። የኢቢኤስ makeup artist ነኝ። አሁን ደግሞ ትንሽ ቆይታ እናደርጋለን ከኔ ጋር።
የወይዘሮ አሰለፈችንና የልጃቸው የጥላዬን ታሪክ አየን። በጣም ያሳዝን፣ በጣም ልብ የሚነካ ነው ጥላ
እጅግ በጣም
አዎ፣ በተለይ
ያለበት ሁኔታ።
በጣም ያሳዝናል።
ደግሞ ጥላዬ በአባቱ በደረሰበት ነገር አካላዊም ስነ ልቦናዊም ነው እንግዲህ ጥቃት የደረሰበትና እጅግ በጣም ያሳዝናል። እንደውም የጥላዬን ታሪክ ስመለከት ምን አስታወስኩ መሰለሽ? እኔ ተወልጄ ባደግኩበት አካባቢ እንደዚህ አይነት ተመሳሳይ ልጆችን እንቀጣለን ተብሎ ያለ አግባብ ወይም ደግሞ ልክ ያልሆነ ቅጣቶች ሲደረጉ አንዲት ልጅ ነች እኛ ሰፈርና እናትየው ልትቀጣት ብላ የሆነች ልምጭ አለ አይደል አንስታ እንዲህ ስትመታት አይኗ የወጣበት አጋጣሚ ሁሉ አስታውሳለሁና እንደዚህ አይነት ነገሮች አሉ እና ወላጆችም ልጆቻችን ሲያጠፉ የምንገስጽበትን የምንቀጣበትን መንገድ ብናርም ብናስተካክል የተሻለ ነው ብለን እናስባለን። ብዙዎች ከዚህ ታሪክም ይማራሉ በእርግጠኝነት።
እውነት እውነት ነው። ጥላይ እንግዲህ እዚህ ጎናችን ነው ያለው። እንደምን አለ ጥላይ? ደህና ነህ?
እግዚአብሔር ይመስገን ደህና።
እንኳን ደህና መጣ።
ስንት ዓመት ነው? እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ስንት ዓመት ነው ጥላይ?
17።
17። ስንት ክፍል ነህ?
ስምንተኛ።
አምሮ ባህል ጥላይ እንደዚህ የሆነ ስላየነ በጣም ደስ ብሎናል። የሀገር ባህል ልብሱ በደንብ ሄዶ ባህል ቆንጆ ነው።
እውነት አምሮበታል፣ በጣም አምሮበታል።
ታሪክ ላይ እንግዲህ እንዳየነው አባትህ አንተን ለመቅጣት ብሎ ባደረሰብህ ጥቃት ነው እንግዲህ አሁን አንድ እግርህን ያጣኸውና ምንድን ነው የሚሰማህ አሁን ወደኋላ ዞር ብለህ ስታስብ?
አሁን ያው ትምህርቴን ተምሬ ያው አንድ ስራ ላይ አርፌ ራሴን ለመቻል ነበር።
እናትህ አጫወተችንም አንተ ላይ የደረሰው ነገር በምን ምክንያት እንደሆነ፣ እንደው ለዚህ ነገር የሚያበቃ ምን አይነት ጥፋት አጥፍተህ ነው? ምንድን ነው ያደረግከው? ከአባት ጋር ያጋጫችሁ ምክንያት ምን ነበረ?
መጀመሪያ ቤት ስራ ይዤ ለእሷ ስራ ሳግዝ እሱ ውሃ ሄዶ ውሃ መቅጃ ሄደና ቤት ስራ ብዙ ስራ ነበር። ያን ስሰራ ለምን ቆየህ ብሎ አስፋልት ላይ መታኝ። አህያ ለምን አቆየው። ሁለተኛ ደግሞ አሁን ጥቅምት ላይ ነው። ሁለተኛው ደግሞ ታህሳስ ላይ አሄዶ ሲያሄድ 11 ሰዓት ላይ ከትምህርት ስመጣ አሄዶውን ላግዘው ጠጋ ስል እኔ መታኋልና ደግሞ እንደገና ባለንጋ መታኝ።
ምን አይነት አለንጋ ነው?
የጠፍር አለንጋ።
የጠፍር
ብረት ጫፍ ጫፉ ላይ ያለበት።
አካልህን በማጣትህ ምክንያት ብዙ ነገር ሆነሃል። በስነ ልቦናም ተጎድተሃል። ትምህርትህንም አቋርጠሃል። ከአባትህ ጋር ያለህ ግንኙነትስ ምን ላይ ነው አሁን?
አሁን እሱ ጥሎ ሄዷል።
ከቤት በዚህ ምክንያት? እሺ፣
አላሳክምም አለና ያው በፍርድ ቤት ተለያየ።
አሁን ትምህርትን አቋርጠሃል?
ቆርጫለሁ።
ምንድን ነው የምትመኘው አሁን አንተ ከዚህ በኋላ?
ያው ትምህርቴን አሁን 8ኛ class ነኝ። አዳርሼ ነበር ያኔ ያው ተቋረጠ። አሁን በአዲስ ስለሆነ የምገባው ያው ተምሬ አንድ ስራ ላይ አርፌ ያው ራሴን መለወጥ ነው የምፈልገው።
እንግዲህ አንተ ላይ በደረሰው ችግር ምክንያት የእናትና የአባትህም ትዳር ፈርሷል። እናትህም ያላትን ነገሮች በሙሉ አንተን በማሳከም ብዙ ነገሮቿን አጥፍታለች። እስቲ ምን አይነት እናት ናት? እናት ለአንተ የከፈለችው መስዋዕትነት እንዴት ነው የምትገልጸው?
ከብት ምሸጣ ምን ምሸጣ ያው ለማሳከም ሞክራ ነበር፣ ግን ቀጠሮ ምንም ምንም ምናምን ሲሆን በአሁን በ3 ወር ቀጠሮ ነው ያለኝ። አሁን ለሱ ልትሸነፍ ሆነ። አሁን በየ3 ወር ክትትል ላይ አለኝ። መኪናም መሳፈሪያው በጣም እየናረ ስለሄደ እስካሁን ግን ብዙ ሕክምና ታክሜያለሁ። ሲቲ ምናምን የሚባል ብዙ ተነስቼ ነበር። አሁን ግን እየተሸነፈ ነው ያለችው።
ሌሎች እህት ወንድም እንዳለህ ሰምተናል እና ምንድን ነው እነሱስ የሚሰማቸው አንተ ላይ ስለደረሰው ነገር?
እህት ወንድሞች አንዷም ያው ትምህርት ነው ያለችው፣ የቀሩትም ያው ገጠር ነው ያሉት። አንዱም ትንሽ ነው፣ አንዱም ትልቅ ነው። አንድ ጊዜ ያው ሕክምና መጥቶ ነበር። ከዛ ወዲያም ያው ቤት ጠባቂ ስለሆነ ከዛ ወዲያም አልመጣ።
እናትህ አሁን ሙሉ ጊዜ እዚህ አንተን እየተንከባከበች እያስታመመች ነው። እነሱንስ ገጠር ማን ነው የሚጠብቃቸው? ያንተ ታናሾችም ስላሉ።
ያው ቤተሰብ ምናምን እየመጣ እያበሰለላቸው ነው እንጂ ማንም ተንከባካቢ የላቸው።
እግርህ መቆረጡን የደረሰብህን ነገር በደንብ ያውቃል?
አዎ ያውቃል።
ጥላዬ አንተ በጣም ጎበዝ ጠንካራ ነህ።
እጅግ በጣም።
ትምህርትህንም በጣም እንደምትወድ ሰምተናል። አይዞህ ትምህርትህንም ትቀጥላለህ። ጠንክር፣ በርታ። እሺ፣ እኛ ደግሞ ከጎንህ አለን።
እሺ።
ስለዚህ አሁን እናትህ ጋር ትንሽ ሰዓታት ተለያይታችሁ ነበረ። ትምጣ።
እሺ ትምጣ።
አረፍ ይበሉ ወይዘሮ አሰለፈች።
እንኳን ደህና መጡ።
እንኳን ደህና ጠብቃችሁ።
አረፍ በሉ።
እሺ።
በጣም አምሮቦታል።
እሺ።
ደስ ብሎናል እንደዚህ ስላየናችሁ።
እኔም ደስ ብሎኛል። በጣም ደስ ነው ያለኝ። እኔም አምሮበታል።
አምሮበታል አይደል?
እንዲህ የኔም ልጅ አልመሰለኝ፣ የኔም ልጅ አልመሰለኝ። መቼም በደህናው ሰዓት ዛሬ ክፉ ሰዓት ስለደረሰች የኔም ልጅ አልመሰለኝ። አሁን
ጥላይ እናትህ እንደዚህ ስታያት ምን ተሰማ?
አዎ፣ አሁን በጣም ደስ ብሎኛል።
ወይዘሮ አሰለፈች፣ እርስዎ እንግዲህ ልጆት ላይ በደረሰ ጉዳት ምክንያት ከባለቤቶ ጋር ተለያይተዋል።
አቤት። አዎ።
አሁን አራት ልጆችን ብቻዎትን እያሳደጉ ነው ያሉት።
አዎ።
ምን ያክል ተቆራጭ ያገኛሉ? በምንስ ነው ልጆቹን እያስተዳደሩ ያሉት ከሕክምና ወጪ ውጪ?
ምንም ያው ማስተዳደሪያ ያው ምንም መላው ጥፍት አለኝ። እንደገና ደግሞ ይሄ ልጅ ያሳከሙልኝ እምቢ፣ እሱም ያው እምቢ ብሎ ማለት ነው፣ አላሳክምምም አርፌሻልም አላስገባም ብሎ 3 ቀን ያው ታሰረ። በታሰረ ሰዓት ፖሊሶቹ እንግዲህ ካልሽ አሳክሚ ከሌለሽ ምን እናደርጋለን፣ እሱ እምቢ ብሏል እና እንግዲህ በተቻለ አቅማችን በወንጀል እንጠይቃለን ብለው ምንም እንትን አሉኝ። ምንም የለኝ።
ባለቤቶ ምን ያክል ገንዘብ ነው ተቆራጭ የሚያደርግልዎት?
እሱ 450 ብር የሁለት ልጅ
ያደርግሎታል።
450 ብር ከ18 ዓመት በታች ለሆኑት።
450 ብር። ይሄም 16 አመቱ ነው። ካርዱ አለ።
አዎ።
ያቺ የ3 አመት ልጅ ያለችኝ ለነሱ ይኸው 450 ብር ለሁለቱ ማለት ነው።
ሌላውን ግን የሚያሳክሙት እየለመኑ ነው።
አውድ እነኛንም በራሴ ነው የማስተዳድራቸው ሁለቱን ማለት ነው።
እንግዲህ እርሱ አሁን ጥላይ ላይ በደረሰው ጥቃት ምክንያት ትዳሮትም ፈርሷል። ከባለቤቶ ጋር አብሮ አልነበሩም።
አዎ አዎ፣ እሱም ያው ጥሎ ሄደው በልጅቱ ነው የራሱን ነው ጥሎ።
ግን ያ ችግር ከመፈጠሩ በፊት ምን አይነት ባል፣ ምን አይነት አባት፣ ምን አይነት ባህሪ ነበራቸው ባለቤቶት?
አይ ከዛ ወደዛ ያው ይሄ ነው ማይል ይሄ ነው ማይል፣ ያው ሰርተን እንበላለን። ያው የተወሰነም ብንጋጭም ምንም ብንል ያው ሰርተን እንበላለን። ወይ ከዛ ወደዛማ ጥሎ ሄዶ ቢሆን ልጄም ሰው ቤትም ቢሆን ሰርቶ ይማራል ትምህርቱን። አዎ ግን ልጄን አበላሽቶ መሄዱ ነው በጣም በጣም የኔም ጭንቅላት የተነካው። እውነት ጭንቅላት አይደለም የያዝኩት። Artificial ባስገባለት ደስተኛ ነበርኩ። ገንዘብ ቢኖረኝ ባስተምረው ደስተኛ ነበርኩ። ሕክምናውን ባስጨርሰው ደስተኛ ነበርኩ። ግን ምን ላድርግ?
በአሁኑ ሰዓት በጣም የሚቸግሮት ነገር ምንድን ነው?
ምንም ነገር የለንም። መተዳደሪያ ምንም ጨርሼ አሳክሜያለሁ። አዎ ተበድሬም አሳክሜያለሁ። አዎ 6,000 ብርም ተበድሬ አሳክሜዋለሁ። ግን አሁን ምንም መንቀሳቀሻ የለኝም። እነኛ እንኳን ችግር የለውም። ሰው ቤትም ብጀምራቸው አንድ ተደግ ተወለድ አንድ ተደግ ተጠጋ ነው። እግር እጅ አላቸው፣ ሰርተው ይበላሉ። ሰው ቤትም ብጨምራቸው ችግር የለውም። ግን የዚህ በጣም ነው ግራ የገባኝ።
እርስዎ በጣም ጠንካራ መሆን አለቦት። እርስዎ ካልጠነከሩ እርሱንም ማጠንከር ስለማይችሉ በደንብ ይበርቱ። እሺ ማማ።
እሺ ፈጣሪ ያጠንክረኝ እንጂ እንኳን ካለውም አልጣፍ።
አዎ
አይዞት አይዞት። በጣም ብዙ እንደዚህ አይነት ችግር የደረሰባቸው ሰዎች ግን ደግሞ በጣም የተሻለ ስኬት ላይ የደረሱ አሉና ጥላይም የሚፈልገው ቦታ ላይ ለመድረስ ምንም የሚያግደው ነገር የለምና ለዛ ግን እርስዎ የስነ ልቦናም የተለያየ ነገርም ድጋፍ ሊያደርጉለት ስለሚገባ እርስዎ መበርታት አለቦት። እሺ።
እሺ ፈጣሪ ያግዘኝ።
ጥላይም ደግሞ ቢሆን እንደዚህ እንዲያዩት አይፈልግም አይደለ? እንዴ ጥላይ እንዲያለቅሱ፣ እንዲያዝኑ፣ እንዲበሳጩ ትመኛለህ አትመኝም?
አልመኝም።
ምን ሆኖ ነው ማየት የምትፈልገው እናትህ?
ያው እኔም አንድ ነገር ላይ አልፌ ብለወጥ እሷም ያው በእኔም ነገር ያው ስለሆነ እሷም ደስተኛ ሆና አንድ ነገር ላይ ያው እኔ እንደተዋልኩ ያው እሷም እንደዋለ የሚቆጠረው ደስተኛ እንድትሆን ትሆናለች ማለት ነው።
ምንድን ነው ወጪ በጣም የሚያስወጣዎት ነገር እዛ ሲታከሙ?
አሁን CT ከባድ ወጪ የለመኑት ታስታማሚም ሆነ ተታማሚ CT እና ትራሳውንድ እንኳን እስከዚህም ነው እና CT scan እና CT ነው።
እሱ ነው ወጪ የሚያስወጣዎት።
አዎ ዋናው ወጪ CT እና CT scan ነው።
አይዟችሁ፣ በርቱ፣ ጠንክሩ። ጥላዬ አንተም ያሰብክበት ቦታ ትደርሳለህ። እሺ እርሶም ይበርቱ። እሺ በርትተው ያበርቱት።
እሺ
ስለዚህ ዛሬ ለእርሶም ለጥላይም ያስፈልጋል፣ ይጠቅማችኋል ያልነውን ስጦታዎች አዘጋጅተናል።
እሺ ፈጣሪ ይስጥልኝ፣ ጤናና እድሜ ይስጥልኝ።
አሜን።
በቅድሚያ እንግዲህ ለጥላ የሚያስፈልገዋል ብለን ያሰብነው እሱም በጣም ብዙ ዓላማ ያለው ልጅ ነውና ሰለሞን አማረ የተባለ ደግ ኢትዮጵያዊ አለ። ለተለያዩ እንደ ጥላ አይነት የአካል ድጋፍ ለሚያስፈልጋቸው ሰዎች ሁልጊዜም ቢሆን በነፃ ከጎናችን የቆመ ኢትዮጵያዊ ነው። ነዋሪነቱ እንግሊዝ ሀገር ይሁን እንጂ በየጊዜው የሚያግዛቸው በጣም ብዙ ሰዎች አሉና አሁንም ለጥላዬ artificial እግር ለመስራት በነፃ ቃል ገብቶልናል። ሰለሞን አማረን በጣም እናመሰግናለን።
እሺ እግዚአብሔር ይስጥልኝ። እሺ እግዚአብሔር ይስጥልኝ። ፈጣሪ ክርስቶስ ይስጥልኝ።
አሜን።
እናመሰግናለን። ከዛ በተጨማሪ ደግሞ በየ3 ወሩ ጥላዬ የሕክምና ክትትል አለው። ለዛ ደግሞ መደረግ ያለባቸው የላብራቶሪ ምርመራዎች እንዳሉ ነግረውናል እና ለዚህም ፓዮኔር ዲያግኖስቲክ ሴንተር ከዚህ በኋላ በነፃ እነዛን ምርመራዎች ለማድረግ ለጥላዬ ቃል ገብቷል። ፓዮኔርን በጣም እናመሰግናለን።
ከዛ በተረፈ ደግሞ የኢቢኤስ ቴሌቪዥን የአንድ ዓመት የቤት ኪራይ ሊከፍልሎት ቃል ገብቷል። ምክንያቱም ለጥላይ ትንሽ ለእርሱም ይከብዳል እና ከአገረ ማርያም እዚህ የተመላለሳችሁ ለመታከም በጣም ይከብዳል፣ ለማስታመሙም ለመታከሙም ስለሚከብድ ለዚህም ብሎ የአንድ ዓመት የቤት ኪራይ ሊከፍልሎ ቃል ገብቶሎታል።
ያው ጥላዬ ገጠር በሚማርበት ጊዜ ቦታውም ሩቅ ስለሆነ ለሱ ምቹ ስላልሆነ አዲስ አበባ ሆኖ ትምህርቱንም እንዲከታተል ሕክምናውንም እንዲከታተል በማሰብ ነው።
እሺ እሺ
ሌላው ደግሞ እርሶም ከተማ ሆነው ጥላዬን በሚያስታምሙበት ጊዜ ስራ እንዳይፈቱ ቤት ውስጥ ቁጭ ብለው እንዳይጨነቁ ለእርሶ ገቢም ለመፍጠር ጭምር ኢቢኤስ ቴሌቪዥን የእንጀራ መጋገሪያ ምጣድ እንዲሁም ከአንድ ኩንታል ጤፍ ጋር አበርክቶሎታል። ከዛ በተጨማሪ ደግሞ ገበያውንም በደንብ እስኪለምዱት ሀገሩንም እስኪላመዱ ድረስ ለ6 ወር የሚሆን አስቤዛም ኢቢኤስ ቴሌቪዥን ያበረክታል።
በጣም ደስ ነው ያለኝ።
ደስ ይላል።
አዎ በጣም ነው ደስ ያለኝ። አይምሮዬም የተበላሸ አይምሮዬም ሊሻሻልልኝ ይችላል።
እኔም በጣም ደስ ብሎኛል። ይሄ ስለተደረገልኝ በጣም ደስ ያለኝ።
በጣም ጎበዝ ነህ። ገና ልጅ ነህ ደግሞ 17 ዓመትህ ነው። ስለ ጉዳትህ ማሰብ የለብህም አይደለ?
አዎ
ከዚህ በኋላ artificial እግር ይደረግልሃል። እንደ ማንኛውም እንደ እኩዮቹ ወደ ትምህርት ቤት ትሄዳለህ። የምትፈልገውን ትምህርት ትማራለህ። የምትፈልገው ቦታ ትደርሳለህ ማለት ነው። እሺ፣ ዶክተር ትሆናለህ።
ዶክተር ነው ዶክተር።
እኛም እንደዚህ ደግሞ ፈገግ ስትሉ ስላየን በጣም ደስ ብሎናል።
በጣም በጣም ደስ ብሎናል። በእውነት በጣም ነው እኛም ደስ
እሺ ኧረ በጣም ነው ይህም ጭንቅላት ይሻሻልልኛል። ኧረ እግዚአብሔር ይስጥልኝ፣
አይዞት።
አሜን
እድሜና ጤናውን ይስጥልኝ።
አሜን።
አሜን አሜን።
አዎ ፈጣሪ ይስጥልኝ። ሌላ ምንም አልልም።
የዛሬው የአዲስ ምዕራፍ ፕሮግራማችን ይህን ይመስል ነበር። እሑድን በኢቢኤስ ይቀጥላል። ድጋሚ መልካም ቆይታ ይሁንላችሁ።
ጥልሽ በርታ።